بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، يو يكتاب مختصر سيرة النبي صلى الله عليه وسلم وسيرة أصحابه العشرة للإمام عبد الغني ابن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ የነብዩን ሰለላሁ ዐለይሂ ወሰለም ኹሉቅ በተመለከተ በተነሳው ርዕስ ላይ ሲፈቱል ሙስጠፋ ሰለላሁ ዐለይሂ ወሰለም የነብዩን ሰለላሁ ዐለይሂ ወሰለም ገጽታ የሚጠቁመውን ርዕስ እያየን ነበረ። ያው ባለፈው የዓሊ ብን አቢ ጣሊብን የነቢ ሰለላሁ ዐለይሂ ወሰለም ገለጻ አይተን ነበረ። ከዛ በመቀጠል በራ ኢብን ዓዚብ ረዲየላሁ ዐንሁ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የተናገረውን እንመለከታለን። وقال البراء بن عازب، براء بن عازب رضي الله عنه من ይላል? كان رسول الله صلى الله عليه وسلم مربوعا። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም መርቡዕ ማለት መካከለኛ ቁመት ማለት ነው። በጣምም ቀውላላ ያልሆነ አጭርም ያልሆነ። መርቡዕ ማለት ወሰጥ በይነ الطول والقصر። كان رسول الله صلى الله عليه وسلم مربوعا። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በቀውላላ ወይም በአጭር መሃል ላይ የነበሩ ናቸው። በጣም ረጅም ቀውላላ አልነበሩም፣ አጭርም አልነበሩም። መካከለኛ ቁመት የነበራቸው ናቸው። بعيد ما بين مربوعا بعيد ما بين المنكبين። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ትከሻቸው ሰፋ ያለ ነበረ ማለት ነው። ሁለት ትከሻቸው መሃል ሰፋ ያለ ነበር ወይም ሰፋ ያለ ትከሻ ያላቸው ነበረ። ለሁ ሸዕሩን ጸጉር ነበራቸው። የብሉጉ ሸሕመተ ኡዙነይሂ የልም ጆሮአቸው ድረስ የሚደርስ ማለት ነው። ልም ጆሮ የሚባለው ያው ይሄ ለስላሳ ማለት ነው። ወርዶ የነብዩ ሰለላሁ ዐለይሂ ወሰለም ጸጉር እስከ ልም ጆሮአቸው አካባቢ ድረስ ይደርሳል ማለት ነው። ይሄ እንግዲህ ከሁኔታዎች እንደ ሁኔታዎች እንደሚለያይ ባለፈውም ተነጋግረናል። ረአይቱሁ ፊ ሑለቲን ሐምራ። በራ ኢብን ዓዚብ ምን ይላል? የአላህን መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አየኋቸው አለ አንድ ወቅት ላይ ቀይ ኩታ ለብሰው። ለም አረ ሸይአን ቀጡ ምንም ነገር በጭራሽ አይቼ አላቅም። አሕሰነ ሚንሁ ሰለላሁ ዐለይሂ ወሰለም ከሳቸው የበለጠ ያማረ ነገር የሚያምር ነገር አይቼ አላቅም። እዚህ ላይ አሁን ለም አረ ሸይአን ሲል መልእክቱን በደንብ ጠልቀን ካየነው ሸይ የሚለው በህይወት ያለም በህይወት የሌለንም ነገር ወይም ደግሞ ህይወት ያለውና የሌለውንም ነገር ያካትታል። ያ ማለት ፀሐይና ጨረቃንም ጭምር ያካትታል ማለት ነው። ሸይአን የሚለው ሁሉንም ነገር ነው የሚያካትተው። ለም አራ አሐደን ቢል ኖሮ ያው ከሰዎች መካከል ይሆን ነበር። ነገር ግን ካለፉት ሐዲሶችም ወይም ዘገባዎችም እንደተረዳነው ነብዩ ሰለላሁ ዐለይሂ ወሰለም ከጨረቃ ራሱ የሚያምር የሆነ ውበት እንዳላቸው ነው። በማንጸባረቅ ደረጃ በደም ግባትና ውስጣቸው ማነው ላያቸው ላይ የሚታየው ውበት ማለት ነው። ስለዚህ ለም አረ ሸይአን ቀጡ ማለት የሚያምር የተባለ ነገር የሚማርክ ስታየው የሚማርክና ደስ የሚል ነገር አይቻላቅም በጭራሽ ከሳቸው በላይ፣ ከነቢ ሰለላሁ ዐለይሂ ወሰለም በላይ ማለት ነው ሰለላሁ ዐለይሂ ወሰለም። وقالت أم معبد الخزاعية في صفته صلى الله عليه وسلم። أم معبد الخزاعية ስለ ነቢ ሰለላሁ ዐለይሂ ወሰለም ገጽታ ስትናገር ምን ትላለች? رأيت رجلا አንድን ሰውዬ አየሁኝ ትላለች። ወይም رأيت አየሁኝ ማንን? ነቢዩን ሰለላሁ ዐለይሂ ወሰለም ማለት ነው። رجلا ظاهرا الوضاءة፣ الوضاءة ማለት ውበት ማለት ነው፣ ቁንጅና ማለት ነው። ቁንጅናው በግልጽ የወጣ የሆነ፣ أبلج الوجه ፊቱም እንደዚሁ የሚያበራ፣ ፊቱ የሚያንጸባርቅ የሆነ ወይም የሚያበራ የሆነ ሰው ነው ያየሁት አለች። ሐሰን አልኹሉቅ በጣም ያማረ ስነ ምግባር ያለው፣ ለም ተዒብሁ ተጅለቱን፣ አተጅላ የሚባለው ከዚህ ከሰውነት ክፍል ሆድ አካባቢ ላይ ሰፋ ያለ መሆን ማለት ነው። ስለዚህ ያ በሆዳቸው አካባቢ ሰፋ ያለ ቅርጽ መኖሩ የሚያስቀይምባቸው ያልሆነ ማለት ነው። ለም ተዒብሁ ثጅለቱን ወለም ቱዝሪ ቢሂ صዕለቱን፣ እንዲሁም ነቢዩን ሰለላሁ ዐለይሂ ወሰለም አና የሆነ ጭንቅላቱ ያነሰ ተብሎ እንደዚህ የሚያስቀይም የሆነ ይዘት የላቸውም ማለት ነው። ተለቅ ያለ እና ይዘቱ ወይም በጭንቅላታቸው ወይም ራሳቸው ትንሽ ተብሎ የሚገለጽና የሚያንቋሽ፣ ለም ቱዝሪ ማለት የማያጥላላቸው ወይም እንደ አስጠሊ ሆኖ የሚታይባቸው አይደለም ማለት ነው የጭንቅላታቸው ይዘት። ወሲመን በጣም ውብ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁም ቀሲመን፣ ወሲም ማለት አስሉ ወስም የሚባለው ምልክት ማለት ነው። በውበት የሚገለጹ ናቸው እንደማለት ነው። ከውበት ጋር የተያያዘ ነው ይሄ ወሲም የሚባለው፣ የሚያምር የሆነ ማለት ነው። ቀሲምም እንደዚሁ ነው። ቀሲምም ያው ተመሳሳይ ውበትንና ቆንጅናን የሚገልጽ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ውብና ያማሩ ነበሩ ማለት ነው። ፊ ዐይነይሂ ደዓጁን ኦር ደዓጃ፣ አይናቸው ሁለቱም አይናቸው ላይ የአይናቸው ከለሩ ጥቁር ነው ማለት ነው። ወፊ አሽፋሪሂ ገጠፉን፣ የአይናቸው ሽፋሽፍት ማለት ነው፣ ወይም አይን ላይ ያለው ፀጉር ረዘም ያለ ነው። ረዘም ያለ ሆኖ ትንሽ ወደ ላይ እዚህ ጥፍ የሚል አይነት ማለት ነው። ያ ነው ገጠፍ የሚሉት። ወፊ ሰውቲሂ ሰሐሉን፣ በድምጻቸው ላይ ደግሞ ከፍታ አለ ማለት ነው። የሆነ ሲናገሩ ድምጻቸው deep አይነት እንትን ነው ማለት ነው። ወፈር ያለ ድምጽ አላቸው። ሰሐል የሚባለው አስለን ፈረስ እየጋለበ እየጋለበ ሲሄድ የሚያሰማው ድምጽ ማለት ነው። በጣም ሳል ያለና ወፈር ያለ ማለት ነው። وفي عنقه سطح አንገታቸው ረዘም ያለ ነው።